ያገኘሻቸው ብዙ መረጃዎች አሉ፣ ብዙ ጉዶች አሉ። በአጭር ጊዜ ውስጥ ከተለያዩ ሴቶች ጋር በጣም ያልተገባ ነገር ውስጥ ሲያልፍና ያው ሲል የነበረውን በኋላ ላይ ያጋራዋለሁ ከኋላ። ያ ልብ ይሰብራል። በአንቺ ቦታ ሆነን ብናየው ዛሬ እንድንጀምር የምፈልገው ፕሮግራም በአንቺ ነው።
ንግግራቸው አዋቂ በሚመስሉ ክርስቲያን ነን ባዮች፣ አቃቢያን ነን ታርጋ ለጥፈው በሚንቀሳቀሱ ሰዎች እንዳይታለሉ awareness መፍጠርን ስለምፈልግም ነው እዚህ ሚዲያ ላይ መጥቼ እያወራሁኝ ያለሁት እንጂ እሱን ለመጣል እሱን እንዲወድቅ ምናምን አይደለም።
ጊዜ እፈልጋለሁ። እንቅልፎቼ፣ የእንቅልፍ ሰዓቶቼ እንዲስተካከሉ እፈልጋለሁ። ከሰዎች ጋር ያለኝ፣ ከራሴ ጋር ያለኝ፣ ከአምላኬ ጋር ያለኝ relationship እንዲስተካከል እፈልጋለሁ። ብዙ ነገሩ ጤነኛ አይደለም። ብዙ ነገሩ የተበላሸ ነገር ነበረው። ሚዲያውም የራሱ ተሳትፎ ነበረው። ስንፍና የራሱ ተሳትፎ ነበረው። Okay፣ ስንፍና ራሱ የራሱ እንትን ነበረው፣ አስተዋጽኦ ነበረው እና
አላውቅም ምን ሊሆን እንደሚችል፣ ግን ልብሽን ከማየው ግን ይቅርታ ልብ አለሽ። ምክንያቱም ለአንቺ የመጀመሪያ አይደለም፣ አራተኛ አምስተኛ ጊዜሽ ነው ይቅርታ ስታደርጊለት። አንቺ ይቅርታ ማድረግ ባይሰለችሽም እሱ ደግሞ መገልሞት አልሰለቸውም። እናዝናለን።
በላይ ግን አሁን ሰሞኑን እየተረበሽኩ ያለሁት በእህታችን ጉዳይ ስለሆነ የሚያሳስበኝ
200 ለምትጠጉ ሰዎች like ለምን ጠፋ፣ እንዴት ጠፋ፣ የት ጠፋ ምናምን እንዳትሉኝ አለው። ግን ጾም ላይ ነው የምሆነው ከዚህ በኋላ like በጣም ለረጅም ጊዜ ማለት ነው። ለረጅም ጊዜ ያው የራሱ impact አለው social media። Social media የራሱ impact አለው። ጊዜ ከመውሰድ ሊሆን ይችላል። Psychologically በማታውቁት ነገር wire ልትደረጉም ትችላላችሁ። ለራሳችሁ ጊዜ ልታጡ ትችላላችሁ። Screen ላይ ነው ብዙ ጊዜ ህይወታችን፣ screen ላይ ነው ህይወታችን ብዙ ጊዜ ያለው እና መሬት ላይ ያለው ህይወታችን is different። So I need rest personal በሆኑ በህይወት ጉዳዮችም ላይ ጭምር ማለት ነው። እና ያው ወዳጆች የሆኑትን ያው መሬት ላይ አላጣቸውም፣ ችግር የለውም። Okay፣ ወዳጆች የሆኑትን መሬት ላይ አላጣቸውም። ሲጀመር social media ላይ መምጣት ስላቆማችሁ የሚቀር አይነት communication ካለ ሰው የላችሁም ማለት ነው አይደል? ሰው የላችሁም ባጭሩ። እኔ ደግሞ ሰዎች አሉኝ መሬት ላይ የማገኛቸው and ብዙ ነገር open መሆን አለበት፣ ብዙ ነገር መወራት አለበት ምናምን እና የምጨርሳቸው ጉዳዮች አሉ። መሬት ላይ የምጨርሳቸው ጉዳዮች አሉ። ለምን ያህል ጊዜ አእምሮዬ እና ይሄ በቃ fix አድርጌያለሁ፣ everything አስተካክያለሁ የማስብበት ጊዜ ላይ እና መሸሸጉ ጥሩ ነው ብለናል። Yeah, ይህንን ነው ማወቅ የሚኖርባችሁ። ይህንን ነው ማወቅ የሚኖርባችሁ። So I'm no more on social media። እነቃቅላቸዋለሁ ዛሬ ማለት ነው። App ኦችን በሙሉ ነው የምነቃቅላቸው፣ ፌስቡክንም ይሄንንም። ምናልባት እንትን ላይ ልኖር እችላለሁ። ይሄ ዩቲዩብ ላይም የሆነ ነገር በመናገር sense ምናምን አይደለም። ያው የማያቸው ነገሮች share የማደርጋቸው story ላይ፣ shorts ላይ ምናምን አሉ አይደለ? እነሱ ነገሮች ከማቀበል አንጻር እንጂ entangled አልሆንም። አሁን በዚህ ጉዳይ entangled አልሆንም። ተጠላልፌ ምናምን መውደቅ አልፈልግም እና so maybe ስመለስ ደግሞ በሰፊው የ closure time ይኖረናል። ብዙ አወራችኋለሁ ስመለስ ማለት ነው። በሰፊው ማወራችሁ ነገር ይኖራል። እንዴት እንደነበረ and ምን አይነት ለውጥ እንዳለው፣ መጥፋቱ ምን አይነት ለውጥ እንደሚያመጣ ማለት ነው። So practical የሆኑ መሬት ላይ በሚታዩ ነገሮች፣ ፍሬ ባላቸው ነገሮች መምጣት ይኖርብናል። በብዙ ነገር የኔ እንትን በጣም እንዲህ ውጥንቅጡ የወጣ ነው። By the way በጣም ውጥንቅጡ የወጣ ነው እዚህ ሚዲያ ላይ ያለው ነገር በተለይ እና I need some rest, okay።
በጣም ራስንም ለማየት፣ ወደ ጎንም ለማየት፣ ወደ ላይም ለማየት ጊዜ ያስፈልገኛል እና በጣም ጥንቁጥ የወጣ ነገር ነው። ብዙ ትናንትናዎቼን የማስተካክላቸው ነገሮች አሉ። በጣም ብዙ ትናንትናዎቼን፣ ትናንት ወዲያዎቼን ማስተካከላቸው ነገሮች አሉ። የቅርብ ታሪኮቼን፣ የሩቅ ታሪኮቼን እና ነገዬን በተመለከተ የማስተካክላቸው ነገሮች ይኖራሉ። Okay፣ የማስተካክላቸው ነገሮች ይኖራሉ። So yeah፣ እግዚአብሔር መልካም ነው። Okay፣ እግዚአብሔር መልካም ነው። ትናፍቁኛላችሁ ብዬ አስባለሁ። በጣም ነው የምትናፍቁኝ። በጣም ነው የምትናፍቁኝ። So ብቻ ወዳጅ የሆንን፣ የተቀራረብን፣ ቢያንስ የተደዋወልን፣ በውስጥ አውርተን ምናቅ፣ በውስጥ የምናወራ፣ የምትወዱኝ፣ የምትቀርቡኝ ምናምን እንግዲህ still እንቀጥላለን ማለት ነው። Still ከዛ እረፍት አድርገን እንመጣለን ማለት ነው። Okay፣ እረፍት አድርገን እንመጣለን። ምናልባት ብዙ surprise ኦች ይኖራሉ ከዛ በኋላ ብዙ surprise ኦች ይኖራሉ። እንደዚህ ዝም ብለን እንደው ምናልባት ወፍር ያለው አይዞኝ እና ወፍር ያለው ምናልባት ተስተካክዬ እመጣለሁ። የምር ወፍር ያለው ኪሎ ጨምሬያለሁ፣ ወደ 6-7 ኪሎ ጨምሬያለሁ እና ኪሎ ቀንሰን እንመጣለን። ጂም ምናምን እንጀምራለን። እኛ ብንጀምር ጥሩ ቅርጽ ይኖረናል፣ ረጅም ስለሆነ ማለት ነው። በጣም ረጅም ስለሆንኩ ጥሩ ቅርጽ ይኖረኛል። Physical ኤንም ማስተካከል ይኖርብኛል። የምሬ ነው የምላችሁ። Physical ኤንም ማስተካከል ይኖርብኛል። ስፖርት ዱብ ዱብ ጀምራለሁ። ከዛ ብቻ ያው whole another ዓለም ውስጥ ሆነን እንመጣለን ማለት ነው። Whole another ሌላ ዓለም ውስጥ ሆነን እንመጣለን። የ farewell አይነት ነገር ምክር የምመክራችሁ፣ አይታችሁ ከሆነ ለረጅም ጊዜ ቪዲዮ አልሰራም ነበረ፣ አለቅም ነበረ ምናምን፣ ከራሴ ጋር ትግል ውስጥ ስለነበርኩ ነው። Social media ላይ እየሆነ ያለው አካሄዱ በጣም ጥሩ ስላልነበረ፣ ተሽለን መገኘት ሲገባን በጣም ብዙ ነገር አጥፍተንም ስለነበረ፣ ይህ መካሰሶቹ መጓተቶቹ ምናምን በጣም energy የሚጨርሱ ነገሮች ናቸው እና ያው የራሴ ድርሻም ነበረ በዛ ነገር ላይ እና ከዛ ጩኸት ራሱ መውጣት አስፈላጊ ነው ብዬ አስባለሁ። ቂም ይዞ ንስሐ ምን ይዞ ዝላይ የሚባል ነገር አለ አይደለ? So እኔ ወንድሞቼ ከሰውኛል or ይከታተሉኛል ወይም ውድቀቴን ይፈልጋሉ ምናምን አሉ የሚፈልጉ፣ ግን እንደዛ ልከሳቸው አልፈልግም። እኔ አሉ እንደዛ ሐሰተኛ ወንድሞች አሉ። ጳውሎስ እንዳለው ሐሰተኛ ወንድሞች እንዳለው በደንብ አሉ። አንዳቸውም ላይ በቀልና አጸፋ አስቤ አላቅም and አላስብም። አሁን ላይም ወደፊትም አላስብም፣ ወደፊትም አላስብም። በቀል የሆነ የሆነ ነገር ይዤ ቂም ይዤ ምናምን የሆነ እያደባው ያለሁት ነገር የለም እና ተለጥፎ ይሄ እነዚህ ተለጣፊ ሆኖ የመጡ፣ okay፣ ተለጣፊ ሆኖ የመጡ የተፈናጠጡ ማለት ነው። ነገር ግን ያ ወንድም ያልሆኑ ከጀርባ የሚወጉ ሰዎችን ያየንበት ነው። At same time ደግሞ out of blue ያየናቸው ሰዎች አሉ፣ ያየናቸው ሰዎች አሉ። So this is not final፣ completely ከሚዲያ መውጣት አይደለም። እንመለሳለን። ምናልባት ከቀረቡብን ክሶች ውስጥ አንዱ እንደዚህ እያወሩ እየሰደቡ ምናምን ቤት ኪራይ ይከፍላሉ፣ ቤት ኪራያቸው የሚከፍሉት አገልጋዮችን በመስደብ ነው ምናምን ምናምን፣ right። እስቲ እንደዛ እንዳልሆነ በመደዳ የሆኑ ወራትን ጠፍተን ስንመጣ ቤት ኪራያችንን ማን ሲከፍል እንደነበረ የዛን የሚያጣሩ ይሆናል ማለት ነው። Okay, so ህይወት አለን መሬት ላይ በጣም ብዙ መስተካከል ያለበት ነገር አለ። እንዳልኳችሁ ትናንት ወዲያዎቻችን፣ ትናንቶቻችን፣ ዛሬውም ነገም ይሄ በድፍረት የሄድንባቸው፣ እኔ ግሌን የራሴ ነው ላወራ የምችለው፣ በድፍረት የሄድንባቸው እንትኖች አሉ። So I wish just ሰሞኑን በጣም puzzle ሳረግ ስለነበረ ማለት ነው፣ ይሄ የ debate ኡ ቀጠሮ ቀድሞ ገባ እንጂ በቃ በዛው ነበረ ሊሄድ አስቤ የነበረው። ዝም ብሎ መጥፋት፣ app ኡን ነቅሎ መውጣት፣ ከዛ ከሆነ ከተስተካከለ environment ውስጥ መምጣት የሚል ነበር አስቤ የነበረው። Already debate ኡ ቀጠሮ ተይዞ ነበረ። አንድ ላይ አያይዤ ላወራችሁ ስለፈለኩ ነው። እና ስለዚህ I need time for myself, okay። በጣም ጊዜ እፈልጋለሁ። የእንቅልፍ ሰዓቶቼ እንዲስተካከሉ እፈልጋለሁ። ከሰዎች ጋር ያለኝ፣ ከራሴ ጋር ያለኝ፣ ከአምላኬ ጋር ያለኝ relationship እንዲስተካከል እፈልጋለሁ። ብዙ ነገሩ ጤነኛ አይደለም። ብዙ ነገሩ የተበላሸ ነገር ነበረው። ሚዲያውም የራሱ ተሳትፎ ነበረው። ስንፍና የራሱ ተሳትፎ ነበረው። Okay፣ ስንፍና ራሱ የራሱ እንትን ነበረው፣ አስተዋጽኦ ነበረው እና እነዛ ስንፍናዎች መስተካከል አለባቸው። እነዛ ድፍረቶች መስተካከል አለባቸው። ወደ ጎን በቤተ ክርስቲያን፣ ወደ ላይ ከእግዚአብሔር ጋር፣ ወደ ውስጥ ደግሞ ከራስ ጋር ሁሉ ነገር clear መደረግ አለበት፣ closure መሰራት አለበት እና ያንን አድርጌ then አወራችኋለሁ መጥቼ ማለት ነው። በደንብ ማውራችሁ ይሆናል። So I'm gonna miss you። ቲክቶክ ላይ ሆኜ እያየኋችሁ አይደለም የምጠፋው፣ የምሬ ነው የምላችሁ። Just ነቅዬ ነው ዞር ምለው፣ ያው password እና username ኡን ስለማቅ ማለት ነው። Password እና username ኡን ስለማቅ እና right now እንደዚህ ስታዩኝ ሳወራ ቅድም እንደዚህ energetic ሆኜ ስናገር ምናምን I was not supposed to be like that, by the way። አሁን በምታዩኝ energy ምናምን አይደለም ያለሁት አሁን right now። በምታዩት energy አይደለም ያለሁት። በጣም exhausted በሆነ energy ውስጥ ነው ያለሁት። በጣም ይሄ የሚያደክም አይነት energy አለ አይደለ? እና በጣም exhaustive የሆነ፣ አንዳንዴ ሳየው እንትን ይመስለኛል፣ ወይ እኔ ላይ ችግር አለብኝ ወይ እግዚአብሔር somehow እየረዳኝ ነው ብዬ ነው የማስበው። እና ብዙ ነገሮቹ ደግሞ እኔ ላይ ችግር እንዳሉ ማይበት ነው እና በጣም exhaustive ነው በጣም። እና የሆነ special ጸጋም የሰጠኝ ይመስለኛል። እውነቴን ነው ምላችሁ፣ እነዚህ ተከታትሎ እንደመጡ አይነት ነገሮች ቢሆን አንድ ሰው ሚዲያ ላይ እዚህን ያክል መቆየት ነበረበት ወይ? እኔ somebody ን እንደዚህ ባይ፣ እንደዚህ አይነት ነገር ሲከታተልበት ብመለከት፣ ከወንድሞች የሚሆን ክስ መከታተል ምናምን እንደዚህ አይነት ነገሮች ማለት ነው። የራስ ድካምና የራስ ድፍረት ተጨምሮ አንድ ላይ እና እንደዚህ ሁሉ ነገር ሚዲያ ላይ ሲመጣ፣ በተለይ ከወንድሞች የሚሆን ክስ ሲሆን፣ okay፣ ክስ ሲሆን የምር ይችሉ ይሁን? የሆነ አንዳንዴ ወንድሞችን አስገባለሁ እዛ ቦታ ላይ። የምር አሁን Mister X ን ባስገባው፣ እገሌን ባስገባው ይችሉት ይሆን? ምክንያቱም እኔ ይሄኛው የሆነ ነገር አረጉ ቢባል እንኳን ያረጉ ሰዎችን ልክ ነው መጀመሪያ ሚዛን ላይ ማስቀምጠው። ከዛ በኋላ okay ማድረግ ያለባቸውን ነው ያረጉት፣ okay ማድረግ ያለባቸውን ነው የሚያረጉት ብዬ አልፋለሁ። ስለዚህ ምንም surprise አያደርገኝም። የሆነ ያረገው ሰውዬ surprise አያደርገኝም። ለምን? ልኩ ያ ነው። ሰው ልኩን ነው በቃ፣ ሌላ ምንም መሆን አይችልም። You are what you eat ይላሉ ፈረንጆች። አንተ የምትበላውን ነው ይላሉ። እና እነሱ የሚበሉት ምኑ ምኑ ይሄ ከሆነና react የሚያደርጉት በዚህ መልክ ከሆነ በቃ እንትን ማለት አትችሉም፣ መከራከር አትችሉም። እንደዚህ አይነት ነገር ላይ እንደዚህ ናቸው። ግን መሆን ያለበት ምንድን ነው? እነሱ ያስቀመጡት ጎል እንዲሳካላቸው አለማድረግ ነው። That's it፣ አለቀ። እነሱ ያስቀመጡት የሆነ ጎል አለ። መሆን የሚችሉትን ልክ እየሆኑ ዙሪያ ጥምጥም በሙሉ እያንዣበቡ ግን አንድ ጎል አስቀምጠዋል፣ አንድ መጨረሻ አስቀምጠዋል። ለዛ መጨረሻ ግብአት አለመሆን ነው ዋናው። That's it። Okay። ስለዚህ እንደ ታናሽ ወንድም ልምከራችሁ፣ በብዙ ታናሽ እንደሆነ በብዙ ደካማ እንደሆነ ወንድም ልምከራችሁ። እግዚአብሔር ጸጋውን የሰጣችሁ ሰዎች፣ ማስተማር የምትችሉ፣ apologetics ላይ ያላችሁ፣ ሰዎች እንትን አድርጉ። ይሄ consistent የሆነ ወጥነት ያለው፣ በተለይ more የሚዲያ ብሽቀቱና አስቀያሚነቱ ምንድን ነው? More engage እያደረጋችሁ በመጣችሁ ቁጥር፣ more እያወራችሁ በመጣችሁ ቁጥር more exposure ኡ እየጨመረ ይሄዳል። መደበቅ አትችሉም፣ መደበቅ አትችሉም። በቃ ሚዲያ በባህሪው እንደዛ ነው። Okay፣ እና እንግዲህ እኔ በግሌ እንደ ታናሽ ወንድም or ሚዲያ ላይ እንዳለ ሰው የማወራችሁ consistency ይኑራችሁ፣ በብዙ ነገር consistency ይኑራችሁ። ሚዲያ ላይ ስትመጡ የሚመጣ ነገር አለ፣ አንድ ላይ ተከትሎ የሚመጣ ነገር አለ። ዝናም ይመጣል፣ ገንዘብም ይመጣል፣ እውቅና ይመጣል። ወንዶች ከሆናችሁ ብዙ ሴቶች ይመጣሉ፣ ሴቶች ከሆናችሁ ብዙ ወንዶች ይመጣሉ። Engage የምታደርጓቸው የምታወሯቸው ሰዎች እየጨመሩ ይመጣሉ። በዛ ልክ ደግሞ አንድ ላይ ብዙ ነገር ተከትሎ ይመጣል ማለት ነው እና ተጠንቀቁ። Okay፣ ተጠንቀቁ ለእንደዚህ አይነት ነገር። እንግዲህ እኔ ሚዲያ ላይ በጣም ቀደምት ነኝ ብዬ አስባለሁ። In fact የቀደሙኝ አሉ በወረቀት፣ ግን በጣም ቀድሜያለሁ ከፌስቡክ ጀምሮ። አሁን consistently የማደርገውን ነገር ከፌስቡክ ጀምሮ ማድረግ የነበርኩ ሰው ነኝ እና እንግዲህ ሚዲያ ላይ እንደቆየ ሰው ነው ማወራችሁ። So አሁን ላይ እየወጣ ያለሁት I need time, I need time. I'm so exhausted። በጣም እንትኑ ያደክማል። በተለይ ቲክቶኩ ያደክማል፣ በጣም ያደክማል። ጊዜ እፈልጋለሁ ከራሴ ጋር፣ ከአምላኬ ጋር፣ ከትላንትናዎቼ ጋር፣ አጠገቤ ካሉ ሰዎች ጋር፣ ቤተሰቤ ጋር። I need it, I need it። በጣም አሁን ላይ በጣም ፈልጓለሁ፣ ያንን ጊዜ እፈልጋለሁ እና ያን ጊዜ ማጣት እና screen ላይ ያለው different ዓለም በጣም ብዙ ነገር mess up አድርጓል። በተለይ በእኔ ህይወት ላይ በጣም ብዙ ነገር። እና so ደግሜ ላስታውሳችሁ የምወደው family የሆንን እዚህ ቲክቶኩ ላይ 44 ቤተሰቦች አላችሁ። 44ታችሁን እንግዲህ እንዴት መያዝ እንዳለብኝ አውቃለሁ። ወደ 60፣ 70፣ 80 ነበረ፣ 40 ደርሰናል። 40ዎቻችን መቀጠል የምንችልበት መንገድ አለ። እንግዲህ ቪዲዮ እንዴት እንደሚሰራ ምናምን ምናምን ስለምታውቁ ለእናንተ የሚመጣው ስላለ ማለት ነው። በዛ መንገድ የምንቀጥል ይሆናል። Thank you, thank you በብዙ ድካሞቼ ስለታገሳችሁ thank you። በብዙ ጥፋቶቼ በርታ ሳይሆን even በመገሰጽ ደረጃ ከቅርብ ወዳጆቼ ጀምሮ አጠገቤ ስለነበራችሁ thank you። በብዙ ነገር ስታግዙ ስትረዱ የነበራችሁ፣ በጣም ብዙ መጽሐፍት ስትልኩልኝ የነበራችሁ፣ ገንዘብ ስትልኩ የነበራችሁ፣ ሀሳብ ስትልኩ የነበራችሁ፣ በ group እየጸለይንልህ ነው፣ ለእናንተ እየጸለይን ነው ላላችሁ thank you, thank you። ስለዚህ እንትን ነው፣ the next phase will be like a resurrection ይሆናል ማለት ነው። Okay፣ የትንሣኤ ያክል ነው የሚሆነው next phase፣ እንደዛ ቁጠሩ። Okay፣ ትንሣኤ አዲስ ኪዳናችን ላይ የተቀመጠው ምንድን ነው? እዛ ጋር የቀረው ቀርቶ ለአዲስ ህይወት እንድንኖር ነው አይደለም የሚለው። ስለዚህ I'm expecting resurrection in my life, in my surrounding, in everything that surrounds me ማለት ነው። በሁሉም ነገር ላይ ትንሣኤን እጠብቃለሁ። ምክንያቱም ብዙ የሞቱ ነገሮች አሉ፣ ብዙ መነሳት ያለባቸው ነገሮች አሉ። በጣም ብዙ፣ በጣም ብዙ። እና yeah፣ ደህናው ነው፣ ደህናው ነው። ስመለስ እንግዲህ በሰፊው እናወራለን። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በብዙ ድካም ስለታገሳችሁ፣ በብዙ ጥፋት ስለመከራችሁ፣ በብዙ አጠገቤ ስለቆማችሁ፣ ከወንድሞቼ ጋር ስለቆማችሁ፣ ፈርታችሁኝ ከማውራት ወደ ላይ ያልተመለሳችሁ፣ አክብራችሁኝ ደግሞ ያከበራችሁ፣ just all of you, thank you very much። ጸጋና ሰላም ይብዛላችሁ። መልካም ጊዜ። ከሆነ ጊዜ በኋላ እንገናኛለን።
ማሂ ለእኔ አትታየኝም። Okay፣ አንዴ moderator ን ልቀንሰው እና ከዛ እንግዲህ መልሼ እንትን
አንድ ቁጥር ጽፋ አስገብቻታለሁ እና I think she's still
ዳጊ፣ እዚህ ጋር የሌሉ ሰዎችን moderator ኡን አንሳው። Moderator የሌለን
አይ ያነሳው ምክንያቱም ምን ለማድረግ እንደተፈለገ ገብቶኛል። ገባ? አማንን ማስመለጥ ነው የተፈለገው። እሷ ስታለቅስ የራሷ ጉዳይ
Okay, moderator ኦችን አውጣ፣ ምክንያቱም they keep on putting her down.
ስላለው ማድረግ ባላረግ ደስ ይለኝ ነበር። I'm sorry፣ ባላረግ ደስ ይለኝ ነበር። ሁላችሁንም እያደረግኩኝ ነው። ሁሉንም ሰው እያደረግኩ ነው። እዚህ guest ላይ ካላችሁት በስተቀረ ባላረግ በጣም ደስ ይለኝ ነበር። I'm sorry።
Okay, ማሂ አሁን ማሂ ገብታለች። በቃ ዘጋ።
እሺ እንቀጥል። ማሂ እንኳን ደህና መጣሽ። ቅድም highlight እየሰጠዋቸው ነበረ የተፈጠረው ነገር ሰሞኑን ያው ነገሮች የተስተካከሉ አንቺም መስሎሽ እኛም መስሎን ወንድማችን እንግዲህ arranged የሆነ ቀለበት ስነስርዓት አድርጎ ነበር። Arranged የሚሆንም አይሆንም ብቻ ዋናው ሰዎች መታረቃቸው፣ ሰላም መሆናቸው፣ ነገራቸው፣ ህይወታቸው፣ future ኣቸው መስተካከሉ በዚህም በዛም ይሁን ብለን ከነገሩ ዞር ብለን ነበር። የአንቺንም ደስታ ተጋርተን ነበር። እኔ personally ፌስቡክ ላይ እንኳን ደስ አለሽ ብዬ ነበረ። ሆኖም ግን አንቺም እኛም እንዳሰብነው ነገሮች አልሄዱም። ምክንያቱም ዛሬም ውንብድና ውስጥ ነው ያለው። እንግዲህ በአንቺ አንደበት እንሰማዋለን የተወሰኑትን ነገሮች። ነገሮች በንስሐ እንዲቀጥሉ በፍቅር እንዲቀጥሉ ፈልገሽ ነበር። I know በወቅቱ ቀለበት ሲያደርግልሽ ሰላምም እንዳልነበራችሁ፣ ምንም ፍቅር መካከላችሁ እንዳልነበር፣ ጠብ ላይ እንደነበራችሁ አጋርተሽኛል። በዛ መካከል ያንን ሳያስተካክል ቀጥታ ወደ ቀለበት ማድረጉ ነው ተንደርድሮ ሄደው። ምክንያቱም እየሆነ ያለው ነገር ለሱም አዲስ ነው፣ ለሱም አዲስ ነው። ይሄ ነው መውጫ፣ በቃ መትረፊያ ይሄ ነው፣ አለበዚያ ተበልተሃል ተበልተሃል ሲባል ያው ራሱንም ማትረፍ ስለነበረበት ያደረገውን አድርገዋል። ብቻ በዚህም በዛም ነገሮች የቀጠሉ መስሎሽ ነበር። ሰሞኑን ላፕቶፕሽን ሲጠቀም ያገኘሻቸው ብዙ መረጃዎች አሉ፣ ብዙ ጉዶች አሉ። በአጭር ጊዜ ውስጥ ከተለያዩ ሴቶች ጋር በጣም ያልተገባ ነገር ውስጥ ሲያልፍና ያው ሲል የነበረውን በኋላ ላይ ያጋራዋለሁ ከኋላ። ያ ልብ ይሰብራል። በአንቺ ቦታ ሆነን ብናየው ዛሬ እንድንጀምር የምፈልገው ፕሮግራም በአንቺ ነው። ምክንያቱም victim ዋ እያለሽ የእንቅቡ እያለ እንዳይሆን ነው እና አንቺ እያለሽ ሌሎቻችን በላይ አንቺ እያለሽ ከአንቺ በላይ ሌሎቻችን ልንበሳጭ አንችልም። ምክንያቱም በአንቺ ቦታ ራሱን ማስቀመጥ የቻለች ሴት ዛሬ መቼም እንደው ራሱ ሴትነቱ ከያዛት fair ትሆናለች፣ fair ትሆናለች። ከሁሉ disappoint ያደረገኝ ነገር ከነገርሽኝ ውስጥ እሺ ቢያንስ እንትን እንዳይል ቀስ እያለን እንለያይ አይነት ነገር፣ phase out ያደርግ አይነት ነገር፣ የሆነ fade out እያደረገ ነገሩ ይሂድ፣ ዳጊ አይስማ ወይ ደግሞ ብዙም ስለ አንቺ care በመስጠት አይደለም፣ even መለያየቱን ቀለል አድርጎ ነው የሚናገረው እና ቦታ አልሰጠውም ነበረ። ምክንያቱም surprise ስለነበረ ነገሩ። እና ከምትነግሪኝ ነገር በመነሳት እንግዲህ ሲጨነቅ የነበረው ለራሱ እሱ ነበረ። ከሌ እንዳይሰማ፣ እንትን እንዳይልብኝ፣ ከዚህ በላይ አልችልም፣ ዱላ፣ ከዚህ በላይ ጉዴ፣ ከዚህ በላይ እንትኔ እያለ ራሱን ነበረ protect ሲያደርግ የነበረው ወይም ደግሞ የራሱ ነገር ነበር የጨነቀው። እሱም ጓደኞቹም መጥተው contact አድርገውሻል። Contact ሲያደርጉሽ ዳጊ እንዳይሰማ አይዞሽ አይደለም ወይም ደግሞ ነገሮች ይስተካከላሉ በሚል ተስፋ አይደለም፣ ግን it's over አብቅቶልናል። የድምፅ መልእክቱን መስማት እንችላለን። አብቅቷል። ግን አደራሽን የኔን ነገር ነው፣ አንቺ ስራ ያውጣሽ ነው፣ አንቺ ስራ ያውጣሽ ነው። በህይወትሽ ላይ በተደጋጋሚ ቀልጃለሁ፣ በላይሽ ላይ ዘሙቻለሁ፣ ገልሙቻለሁ። ይሄም ወደ መለያየት አድርሶናል። ይሄንንም እጅ ከፍንጅ ይዘሽብኛል። እኔ የሚጨንቀኝ ግን ይሄ አይደለም፣ ጉዴ አደራ ሰው እንዳይሰማብኝ። ታረጊውን አድርጊ፣ እሱ መለየቱን ችግር የለውም፣ ቻው ቻው። ግን እኔ የሚያሳስበኝ ስሜ ነው የሚለው part ኡ እየነገርሽኝ ካቃጠለኝ ካናደደኝ part አንዱ እሱ ነው። እና በአጭሩ ምን ተፈጠረ? ምንድን ነው የሆነው ነገር? በዛ ላይ ደግሞ okay፣ በዛ ላይ ደግሞ ማሂ ላይ ብቻ የሚቆም ነገር አይደለም ይሄ ነገር። ሌሎች ሴቶች በመታለልም ወይም አንዳንዶቹ እያወቁ እጮኛ እንዳለው እያወቁ ሚስጥር በምንጠባበቅ አይነት ነገር message እየተላላኩ ነው እንግዲህ አንቺ እንዳለሽ እያወቁ ነው ከላይ ያን ነገር ሲያደርጉ የነበረው። አርባ ምንጭ ድረስ የተከናወነው ነገር ሰምተናል። እንግዲህ ይሄ የደረስንባቸውና መረጃ ያሉ ናቸው። ያልደረስንበት ደግሞ ብዙ ጉድ አለ። ነገሩን ትንሽ offend እንዲያደርገን ያደረገን እንደ ክርስቲያንም እንደ ሰውም ያበሳጨን ነገር ምንድን ነው? አንደኛ ትዕቢቱ፣ ሁለተኛ ለሴት ልጅ ምንም ክብር ሳይኖረው በዛ መልኩ አንቺን dump ለማድረግ የሄደበት አካሄድ በጣም ያበሳጫል። At least እጅ ከፍንጅ በያዝሽው ጉዳይ አይ ቆይ ጊዜ ልውሰድ፣ ተይኝ፣ አሁን ጥሩ ነገር ላይ አይደለሁኝም፣ ልጸልይ፣ መለየት አይጠበቅብንም፣ ነገሮች ሊስተካከሉ ይችላሉ፣ it's okay, just ጊዜ ስጪኝ እንኳ አይደለም ያለው፣ ንኪው ነው ያለሽ። እንግዲህ በአንቺ አማርኛ እንሰማዋል እና ንኪው ንኪው ብቻ ዋናው ስሜን አታጥፊው አይነት ነገር ነውና ይሄ this is ridiculous። ይሄን እያለ ነው እንግዲህ live እየገባ ትላንትና ሁላ ሳይቀር live እየገባ as if ምንም እንዳልተፈጠረ አድርጎ ሲያወራ የነበረው፣ ሌሎችን ሲኮንን በዚሁ አይነት ጉዳይ ሰዎችን ሲኮንን ነበር። በኋላ ላይ ፎቶን አሳያችኋለሁ። አንድ ከሌ የሚባል ሰውዬን እንዲያርጋት እንዲያስለቅሳት እንትን አንድልም እያለ ብዙ ሲዝትና ሲያወራ ነበር። Okay፣ ስለዚህ እስኪ 2 ደቂቃ 3 ደቂቃ ምንድነው አሁን ያለሽበት ነገር፣ ምንድን ነው የተፈጠረው? መናገር የምትፈልጊውን ነገር በ2 በ3 ደቂቃ ማለት limit ላደርግሽ አይደለም እንዳትጨነቂ ነው እንጂ ከፈለግሽ አንድ ሰዓት ማውራት ትችያለሽ። ግን ሀሜት እንዲያወራ እንዳልሆነ፣ ውሸት እያወራ እንዳልሆነ፣ በጓዳ ስሙን ለማጥፋት እንዳልሆነ፣ አደባባይ ላይ ልጁ stubborn የሆነበትን ጉዳይ አቁም፣ ኮርማነትን አቁም ብለን challenge ልናደርገው ስንመጣ ያለ መረጃ እንዳልሆነ ሰው እንዲያውቅ እንፈልጋለን። ከምንም በላይ የአንቺ frustration፣ የአንቺ ስብራት፣ የአንቺ ሀዘን ቅድሚያ ይሰጠዋል። እዚህ ቤት ቅድሚያ ይሰጠዋል። እኔ ጋር ማህዬ mic ሽን ከፍተሽ ማለት የምትወጂውን ነገር ማለት ትችያለሽ። ካልፈለግሽም አለማለት ትችያለሽ። ግን አንቺ ባለሽበት ማውራቴ ደስ ይለኛል። በቃ ሀሜት እንዳልሆነ ሰው እንዲያውቅ ማለት ነው። Unmute ማለት ትችያለሽ። ማህዬ ተባረኪ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ። ዳግዬ፣ ቡካ፣ ኪሩ፣ ጸጋና ሰላም ይብዛላችሁ። Okay እሺ፣ አንዳንድ ነገሮችን ብዙ ደቂቃ አልወስድም። አንዳንድ ነገሮችን አውርቼ እወርዳለሁ። ያው ከአማን ሻሎም ጋር ላለፉት 4 ዓመታቶች አብረን የፍቅር ጓደኛሞች ነበርን እና በዛ መሀል በጣም ብዙ ጊዜ ይቅርታ አደርግለት ነበረ። ተደጋጋሚ አይነት ጥፋቶችን ያጠፋ ነበር። ልክ አሁን እንደተያዘው አይነት የአሁኑ አራተኛ ጊዜ ነው የተፈጠረው happen ያደረገው። ከዚህ በፊት ለሶስት ጊዜ ይዤበት አውቃለሁ። እንደዚህ አይነት መረጃዎችን ይዤበት ይቅርታ ብሎኝ ይቅርታ አደርግለት ነበረ። ያው ተጸጽቶ የምርም ተሰምቶት ይመስለኝ ስለነበረ እወደውም ስለነበረ ይቅርታ አደርግለት ነበር። ያው ይለወጣል ብዬ ከማሰብም ከዛ publicly engage አደረገኝ። ከዛ በኋላ after አሁን በቅርቡ ከአንድ ወር በፊት፣ አንድ ወርም አልሞላውም፣ engage አደረገኝ። ያደረገኝም ለራሱ ጥቅም ሲል እና እንዲመቸው ነበረ። አሁን ያወቅኩት በእርግጥ እሱን ገና ለገና ዳጊ ስለ እኔ ስለ ማሂ ከዚህ በፊት past የነበረውን cheat ሲያደርግብኝ የነበሩ ነገሮችን ኪሩቤል ያውቅ ስለነበረ፣ ዳጊም ያውቅ ስለነበረ፣ ያደረገብኝን ነገር እሱን አውጥቶ ያወራል ብሎ ስላሰበ፣ ስለ እኔ ሊያወራ ስለነበረ፣ እሱን መቅደም ስለነበረበት ነበር engage ያደረገኝ፣ which is በጣም painful። ይህንንም አሁን ነው ያወቅኩት። ያው ከዛ engage አደረገኝ። Engage ካደረገኝ በኋላም እንደዚህ አይነት ነገሮችን አለማቆሙን ልደርስበት ችያለሁ። አጋጣሚ ሆኖ የኔ ላፕቶፕ እሱ ጋር ነበረ። አጋጣሚ ሆኖ የኔ ላፕቶፕ እሱ ጋር ነበረ እና በጣም ጥንቁቅ ሰው ነው። በጣም የሚጠነቀቅ ሰው ነው። Even የስልኩን passcode አላውቅም። ያን ያህል ነው የሚጠነቀቀው እና which red flag፣ ያው እኔ ignore ያደረግኩት ነገር ነው እንጂ። ከዛ PC ውን ሲሰጠኝ አጋጣሚ ሆኖ ቴሌግራም logout አላለውም ነበር እና በጣም ብዙ text ኦችን ላነብ ችያለሁ። በጣም ብዙ ነገሮችን አየሁኝ ከብዙ ሰዎች ጋር፣ sexual ነገሮችንም እንደሚያወራ፣ ብዙ ነገሮችንም እንደሚያደርግ፣ ልቅ ሆኖ ለማማለል ብዙ ርቀቶችንም እንደሚሄድ አየሁኝ። ያው ስም መጥቀስ አይጠበቅብኝም እንጂ ብዙ ከሰዎች ጋር ብዙ ነገሮች እንደሚያደርግ አየሁ። አጠገቡ ወንድምና እህት እየተባባሉ በውስጥ ግን ብዙ ነገሮችን እንደሚያደርጉ ልደርስበት ችያለሁ። እዛው social media ላይ፣ እዚሁ social media ላይ ያሉ ሰዎች፣ ክርስቲያን ነን ባዮች፣ እዛው አጠገቡ ካሉ እህቶች ጋር ነበረ እንደዚህ አይነት ነገሮችን ሲያደርግብኝ የነበረው፣ እዚሁ ቲክቶክ ላይ በማገልገል ከሚታወቁ ሴቶች ጋር ማለት ነው። ከዛ አጋጣሚ ሆኖ ቴሌግራሙ ላይ እንትኑን አግኝቼ ነበረ። Saved message ላይ እንትኑን አስቀምጦ ነበረ፣ ምንድነው Gmail ኡን እና ኢሜይል እንትን password አስቀምጦ ነበር። የምን እንደሆነ አላወቅኩም ነበር። አጋጣሚ ሆኖ ስሞክረው ፌስቡኩን ነበር። ፌስቡክ account ኡን ከፍቼ access ለማድረግ ሞክሬ ነበረ። ያው ሚዲያ ላይ እንደወጣው እኔ ነኝ በእሱ account የለቀኩት። ሚዲያ ላይ እንደወጣው ከብዙ ሰዎች ጋር እንደሚያወራው ልደርስበት ችያለሁ። ብዙ ነገሮችን እንደሚያደርግም ላይ ችያለሁ። እኔ እያለሁኝ ህይወት ውስጥ እያወቁ ምናልባትም አንዱን text ካያችሁት እሷ ብታየኝስ በሴት እንዳታስገድለኝ ምናምን ስትለውም ነበረ። እኔ አንቺን ነው የምፈልገው ምናምን እያለ ብዙ ነገሮችን ሊያወሩ ሞክረው ነበረ። ብዙ sexual ነገሮችን የሚያደርግ እንደነበረ ልደርስበት ችያለሁ። Finally እኔ ይሄን ነገር እያወራሁ ያለሁት እዚህ ጋር መጥቼ ህይወቴን ስለጎዳው ምናምን ነገርም ብቻ አይደለም። አንደኛ ብዙ ሴቶች እንደኔ እንደሚሸወዱ አምናለሁ። ንግግራቸው አዋቂ በሚመስሉ ክርስቲያን ነን ባዮች፣ አቃቢያን ነን ታርጋ ለጥፈው በሚንቀሳቀሱ ሰዎች እንዳይታለሉ awareness መፍጠርን ስለምፈልግም ነው እዚህ ሚዲያ ላይ መጥቼ እያወራሁኝ ያለሁት እንጂ እሱን ለመጣል እሱን እንዲወድቅ ምናምን አይደለም። እንድታውቁልኝ የምፈልገው። ሁለተኛ ነገር ደግሞ እየተከተሉት ያሉት ሰዎች ማን መሆኑን አውቀው እንዲከተሉት፣ ትክክለኛ ማንነቱን እንዲያውቁት አውቀውም በማስተዋል እንዲከተሉት ስለምፈልግ ነው ይህንን የማደርገው። ያው ለሴቶች እና ለእግዚአብሔር ስል ነው ይህንን ነገር እያደረግኩት ያለሁት። ያው በእንደዚህ አይነት ህይወት ውስጥ እንድትኖሩ የምትችሉ ብዙ ሴቶች እንዳላችሁ ስለማስብም ነው፣ ለእናንተ awareness መፍጠርን ስለምፈልግ ነው እያወራ ያለሁት። ሌላ ነገር መጨመር የምፈልገው ቤተክርስቲያን ራሷ በነገራችን ላይ እዚህ social media ላይ ቤተክርስቲያንን እወክላለሁ ስለሚሉት ሰዎች ህይወታቸውን መፈተሽ አለባት ብዬ አምናለሁ። ለምሳሌ አማን ሻሎም ስለ sexual purity ብዙ ቦታ ሲያወራ ሰምታችሁ ልታውቁ ትችላላችሁ። ግን የእሱ ህይወት ደግሞ በተቃራኒ ነው እና እንደዛው የሚያታልሉ ሰዎችን ቤተክርስቲያን ሀይ ልትላቸው ይገባል ብዬ አምናለሁ። ለእሱም ነው የመጣሁት። ሌላ ደግሞ ከኔ ጋር በተያያዘ ማንኛውንም history ነገሮችን እንዲያጠፋልኝ እፈልጋለሁ። ሌላ ነገር ደግሞ ገንዘብ አለኝ እሱ ጋር፣ 250,000 ብር አለኝ እሱ ጋር፣ እንዲሰጠኝ በተደጋጋሚ እየጠየቅኩት ነው። አስገባለሁ አስገባለሁ እያለኝ እስካሁን አላስገባልኝም። ያው እሱንም እንዲሰጠኝም ለመጠየቅ እፈልጋለሁ በዚሁ አጋጣሚ። እና ከዚህ በላይ ማለት አልፈልግም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዚህ አጋጣሚ ችግሬን ችግሬ ብላችሁ ልትሰሙኝ የወደዳችሁ የማከብራችሁ አቤል አቡናን ስም መጥቀስ ካለብኝ አቤል አቡናም ልትሰማኝ ሞክረሃል፣ ልትመክረኝ ወንድምነትን ሞክረሃል፣ አመሰግናለሁ። ጀርሚም እንደዛው ልትመክረኝ ልትሰማኝ ሀዘኔን ሰምታችሁ ተሰምቷችኋል፣ ልብ ስብራቴ ተሰምቷችኋል፣ አመሰግናለሁ። እንዲሁም አቶ ግርምሽን በጣም ላመሰግን እፈልጋለሁ። በጣም መክራችሁኛል፣ አዝናችኋል፣ አልቅሳችኋል ከኔ ጋር፣ አመሰግናለሁ። ዳጊዬ፣ ኪሩ፣ ቡካ አብራችሁኝ ስታለቅሱ ነበር ትላንትና። እናንተንም በጣም ላመሰግን እፈልጋለሁ። ሁላችሁንም ስማችሁን ያልጠራኋችሁንም በሙሉ ስለሰማችሁኝ ስላዳመጣችሁኝ በጣም አመሰግናለሁ። እሱ ያደረገብኝን ነገር እንደ በጣም painful የሆነው ለእኔ ያደረገብኝን ነገር እንደ ጥፋት ተሰምቶት ይቅርታ ለማለትም አልሞከረም። ሚዲያ ላይ እንዳይወጣበት ነበር ሲጠነቀቅ የነበረው። ስለዛ እሱን ነበረ እሱ ሲያስቀድም የነበረው። እኔ ላይ ያደረገው ነገር ምንም አልተሰማውም ነበረ። ሚዲያው ላይ ወጥቶ public ላይ ሰው እንዳያውቀው የሚለው ነገር ነበር ሲያሰጋው የነበረው እና which is በጣም painful። እና በዚህ አጋጣሚ በእንደዚህ አይነት ህይወት ውስጥ እያለፋችሁ ያላችሁ ሴቶች ካላችሁ አይዟችሁ፣ ያልፋል፣ አምልጡ ነው ምለው። እኔ እግዚአብሔር አስመለጠኝ ነው ምለው። እግዚአብሔር ይወደኛል ነው ምለው። እግዚአብሔርን አመሰግነዋለሁ። ምናልባትም ትዳር ውስጥ ሳልገባ ልጆችንም ሳልወልድ ይሄ ነገር በመሆኑ ለእኔ በጣም ትልቅ ትልቅ እግዚአብሔር እንዳስመለጠኝ ነው የምቆጥረው። እግዚአብሔር ይወደኛል። እግዚአብሔር መልካም ነው። እግዚአብሔርን መልካምነት አይቻለሁ በዚህ ሁሉ እና ሁላችሁንም ወዳችኋለሁ። ተባረኩልኝ። ዳጊ፣ ከዚህ በላይ ምንም የምለው ነገር የለም።
እሺ ማሂ፣ አንድ ነገር ብቻ የመጨረሻ እንትን ልበል። ተባረኪ። በመጀመሪያ አንቺ ውስጥሽን ከጌታ ጋር እንትን ብለሽ የጌታ ጸጋ በዝቶልሽ እንደዚህ ትላንት ባለው አይነት ትሆን አይደለም። አሁን እኔም እያወራ ያለሁት አንቺም ትላንት እንዳልሽው በጣም አዝነናል፣ አብረን ጸልየናል፣ አልቅሰናል፣ ተበሳጭተናል። እግዚአብሔር ጸጋ እንዲያበዛልሽ ነው ከምንም በላይ ስንጸልይ የነበረው፣ ጌታንም ስንጠይቅ የነበረው እና ጸጋ በዝቶልሽ ቀሪ ዘመንሽን መቀጠል የምትሽበትን ነገር ከጌታ ጋርም እንዲሁም ደግሞ ይሄ ትላንት ሆኖ እንዲያልፍ ጌታ ቢፈቅድ አላውቅም። እኔ ነገሮችን ደምድሞ ማውራት አልወድም። በእንዲህ በኮርማነት level ያሉ ሰዎች በንስሐ ሊመለሱ አይችሉም ብዬ በድፍረት አልናገርም።
ያው ኃጢአታቸውን መግለጥ አለብን። ምክንያቱም ቅድም እንዳልሽው ብዙዎችን እየመረዘ ነው ይሄ ልጅ፣ በወንጌል አማኞች ስም ነው የሚያደርገው። ስለዚህ አማን ያደረጋቸውን ነገሮች ሁሉ ያዩ ሰዎች ወንጌል አማኞች አደረጉ፣ ክርስቲያኖች አደረጉ ብሎ ነው የሚያወሩት እና የሆነ ንስሐ የገባበት፣ የሆነ የተፈተነበት፣ የወደቀበት፣ የተነሳበት ጉዳይ አይደለም። ግን በትጋት በደል እያደረገ ያለ ሰው ነው። ስለዚህ አላውቅም ነገ ምን ይሁን እንደሚሆን። እውነት ለመናገር በማንም ላይ ደምድሞ መናገር አልወድም። ከማየው እግዚአብሔር እንኳን አተረፈሽ ማለትም እወዳለሁ። አላውቅም ምን ሊሆን እንደሚችል፣ ግን ልብሽን ከማየው ግን ይቅርታ ልብ አለሽ። ምክንያቱም ለአንቺ የመጀመሪያ አይደለም፣ አራተኛ አምስተኛ ጊዜሽ ነው ይቅርታ ስታደርጊለት። አንቺ ይቅርታ ማድረግ ባይሰለችሽም እሱ ደግሞ መገልሞት አልሰለቸውም። እናዝናለን። ነገ ግን ምን ይሆናል የሚለውን አናውቅም። አንቺ ዙሪያ ያሉ ሰዎች በጣም disappointed የሆኑ፣ በተለይ በጣም የእሱ ally የነበሩ፣ በጣም supporter የነበሩ፣ ልባቸው በጣም የተሰበሩ ሰዎች አሉ እና ያስደነገጣቸው ጉዳይ ሰው በሚፈተንበት ኃጢአት ውስጥ አለፈ አላለፈ አይደለም። ግን የዚህ ያህል utmost የሆነ disrespect እያሳየሽ እና በተለይ ደግሞ ከምንም በላይ ስትለያዩ እንደ trash ነው አይደል? ቀለል አድርገው እሱ ብዙ ከነገርሽኝ በተደጋጋሚ የሚያወራው እንግዲህ አደራ እኔን፣ አደራ አገልግሎቴን፣ አደራ እከሌ እንዳይሰማብኝ፣ ብዙ የተወራው በመለያየት ውስጥ ራሱ የአማንና የአማን ጉዳይ ነው እና that's so disappointing። እዚህ ጋር victim ኡ አንቺ ነሽ፣ አንቺ ነሽ የተዋሽብሽ፣ አንቺ ነሽ በላይሽ ላይ ኃጢአት የተሰራብሽ። ግን ራሱን እንደ victim አድርጎ ያወራበት የተቀዳሚ ድምፅ ነገሮች አሉ። In short አንድ ነገር clear እንድታደርግልኝና እንደ መደምደሚያ እንድንሰጠው ፈልጋለሁ። ከዚህ በፊት አንቺ ያልነበርሽም፣ ሁለት መሐንዲሶች ቤት ተገኝተው ምናምን ብሎ ያወራው የጫት story ነበር እና ያንን ይቅርታ አድርገሽለት ያንን picture አንቺ እንዳነሳሽው ሚዲያ ላይ ስናገር ነበር። ያ ነገር መታረም አለበት። This is so disappointing። በብዙ ምክንያት ያንን picture አንስተዋለች ብዬ ተናግሬ ነበር። ዛሬ አንቺ ባለሽበት መድገም ስለፈለኩኝ ነው። ምክንያቱም የምናገራቸውን ነገሮች ያለ መረጃ እንደማናወራና ልጁ መመለስ ቢፈልግ ያልረፈደ፣ እንግዲህ ባለፈው ብየዋለሁ። የዛሬ 6 ወር ተመለሰ ቢሆን ይሄ ጉድ አይወጣም። የዛሬ 5 ወር ቀናቶች በጨመሩ ቁጥር የአማን ጉዶች reveal እያደረጉ ጉድ እየተባለ ዙሪያ ያሉ ሰዎች እስኪደነግጡና እስኪሸሹት ደርሰዋል። መቼም ለሴት ልጅ ክብር ያለው ደግሞ በእንዲህ አይነት የጸና የጸና የኃጢአት መመላለስ ውስጥ ያለ ሰው ላይ ደግሞ ይጨክናል፣ ሰው ይጨክናል። So ጸጋ ስለበዛልሽ ደስ ብሎኛል። ትናንት ባለሽበት መንፈስ አይደለም ያለሽው። ካወራርሽ ከምሰማው tone ሽ ራሱ አሁን calm የሆንሽ ይመስለኛል። I think ችግርሽ የምታጋራቸው ሰዎች ባገኘሽ ቁጥር of course ጌታ አለ፣ ግን ደግሞ ለሰዎች በተነፈስሽ ቁጥር እየቀለለሽ መጥቷል እና ለዚህም ነው ዛሬ መተሽ እንድትተነፍሽ የፈለግኩት። ግን አንድ መደምደሚያ መስጠት የምፈልገው ነገር ምንድን ነው? ምን hope ታደርጊያለሽ ማሂን ስታስቢ፣ አማንና ማሂን ስታስቢ ወይም ደግሞ ማሂን ብቻ ስታስቢ ምን ታደርጊያለሽ? Sorry, sorry፣ ማን ያስገባው? ሌላ ሰው እንዲገባ አልፈልግም። ጀረሚ ምናምን አመሰግናለሁ። ምንድን ነው hope የምታደርጊው? በቃ ከዚህ በኋላ እንደዚህ ነው የምትይው ነገር። ምክንያቱም እሱ የራሱን ህይወት የራሱን ምዕራፍ እንግዲህ በተደጋጋሚ በእልህ በእልህ ደምድሞታል። ምክንያቱም ገብቶታል። ይሄ ህዝብ ቆየት ብለሽ ምናምን አረሳስተሽ እና ነብይ ከሌ አይገርምም እንደዚህ አድርጎ ምናምን ብሎ ሲመጣ ይረሳለታል። Focus የመለወጥ ዘዴ አለ እዛ እነ ምርቃና ቲዩቦች አካባቢ እንዲህ አይነት ዘዴ አለ፣ ነገሮችን የማረሳሳት ነገር። Okay, guest ከዚህ በኋላ ባትቀበሉ ደስ ይለኛል። ይበቃል። ያለውን እዚህ ላይ complete ማድረግ አለብን፣ ማጠናቀቅ አለብን፣ conclude ማድረግ አለብን። ማሂ፣ ነገሩ እንዳላረዝመው አውቄ ነው highlight ለሁሉም የምሰጣቸው። ምክንያቱም አንቺ በሌለሽበት ያወራኋቸው ነገሮች አሉ፣ የተደረጉ የተነሱ ነገሮች አሉ። ስለዚህ ማሂ ስታስቢ ምንድን ነው ከዚህ በኋላ የሚሆነው? ምንድን ነው help እንድናደርግሽ የምትፈልጊው? ቃል የገባንሽ ነገር አለ። Of course እንጸልይልሻለን፣ ክርስቲያኖች ነን። ሁለታችሁን ስታስቢ okay አሁን ተለያይታችኋል፣ ቀለል አድርጎ ያው እንድትለያዩ ምክንያት ሆኗል። Damage ኡን አጋርተሽናል። ምንድን ነው እስኪ ውስጥሽ ያለ የመጨረሻ ነገር ማለት የምትፈልጊው? ነገ ደግሞ ያጫውታቸው ከነበሩት አምስት ከተገለጡት ማለት ያልተገለጡ ስንት ይኖራሉ? ከአምስት ከስድስት ሴቶቹ በተጨማሪ ደግሞ ሌሎችንም በዚህ አይነት መቀለድ እንዳይቀለድባቸው ማስተላለፍ የምትፈልጊው ነገር ካለ፣ I know መጨረሻ ላይ ትንሽ highlight አድርገሻል። ዝግት ሳላደርግ ላውራሽ ስለፈለግኩ እና ማለት የምትፈልጊው ነገር ካለ በይ፣ guest ላይ ሳትወርጂ አንቺ ባለሽበት የሚቀጥለው ነገር የማሳያቸው ነገሮች አሳያለሁ፣ የማሰማቸው ነገሮች አሰማለሁ። የመጨረሻ እድል ልስጥሽና ማህዬ አንቺ ማለት የምትፈልጊውን በይ።
ምንድነው ከዚህ በኋላ ከእሱ ጋር የምታስቢው ካላችሁኝ፣ አንዳንዴ ዋጋችሁን የምታውቁት እናንተ ናችሁ። ዋጋችሁን የምታውቁት እናንተ ናችሁ እና ዋጋችሁን ከማይረዱ ሰዎች ጋር መቆየት ማለት እኔ አማን ሻሎምን ባገባው ትዳሬ ላይ ብዙ ነገር ሊያደርግብኝ እንደሚችል ነው የማስበው። እና እንደዚህ አይነት ሰው በሽታም even እንትን ካየ ነው በሽታውን ላይ ይዞብኝ ሊመጣ እንደሚችል ነው የማስበው፣ even አሁን ባለው ነገር። ምክንያቱም በጣም ከብዙ ሰው ጋር ነው እንደዚህ አይነት ነገር እያደረገ ያለው እና which በጣም ለህይወትህም risk የሆነ ነገር ነው። እና over ሆኗል፣ አልቋል የኔና የሱ ነገር። ያው እሱም ያውቃል፣ በሱ በኩልም እንደዛው ይመስለኛል። አላውቅም የሱን መናገር፣ ግን በእኔ በኩል ምንም ከዚህ በኋላ ምንም የምንቀጥለው ምንም አይነት መንገድ ሊኖረን አይችልም። ያው ለዛም ነው ከሱም ተጠበቁ ነው እያልኩኝ ያለሁት። አይደለም እኔ አብሬው ልቀጥል፣ ሴቶችን ከሱ ተጠበቁ፣ ከእንደዚህ አይነት ሰዎች ተጠበቁ ለማለት ነው፣ awareness ለመስጠት ነው የመጣሁት። እና እግዚአብሔር መልካም ነው። ብቻ እግዚአብሔር ሁሉንም ለመልካም አድርጓል። እግዚአብሔር ይወደኛል ነው የምለው በመጨረሻም። እና በቃ ሁላችሁንም ላመሰግናችሁ እወዳለሁ። አንዳንድ ነገሮች መጋለጥ ያለባቸው ነገሮች አሉ፣ መጋለጥ አለባቸው። ሰው አንዴ ስህተት ይሰራል፣ ይቅርታ ይደረግለታል። ግን በተደጋጋሚ ሲሆን which ያማል በጣም እና public ላይ ደግሞ መታወቅ አለበት። ምክንያቱም ክርስቲያን ነኝ ብሎ እዚህ ጋር ወንጌልን ሊሰራ የሚወጣ ሰው በጎን ደግሞ እንደዚህ አይነት ነገሮችን እያደረገ መቀጠል የለበትም ብዬ ነው የማስበው። Awareness መፈጠር አለበት። ልክ አይደለም እየሆነ ያለው ነገር መቆም አለበት ብዬ ስለማምን ነው ወደዚህ የመጣሁት። እና thank you ዳግዬ ስለሰማችሁኝ ሁላችሁንም በጣም አመሰግናለሁ። ይሄን የመጨረሻ ንግግሬ።
እሺ ማህዬ፣ ሰምቻለሁ አልሰማሁም የምትል አንድ የመጨረሻ አረፍተ ነገር ልትናገሪ ነው። አሁን የሆነ ነገር እናገራለሁ፣ አዎ ሰምቻለሁ ወይም አልሰማሁም ትይኛለሽ። ከእስር ቤት ከወጣ 2 ቀን ባልሞላ ጊዜ ውስጥ night club ውስጥ ተገኝቶ picture ተነስቶ ነበር። Picture ያነሳው ሰው ሰዎችን እንደዚህ በተለይ ነቢያቶችን የሚያጋልጥ አንድ ወንድም አለ። ማንነቱ ራሱ እሱም አይታወቅም። It's okay፣ ችግር የለም። ለዛ ሰው ልኮለት ነበር። ያ ሰው የአማን በጣም ወዳጅ ነው። በጣም ወዳጅ ስለሆነ አማን ላይ ሲሆን እንትን አረገው፣ ጨነቀው፣ ያዘው። የሌላው ሰው ሲሆን ቶሎ ንስሐ ገባ፣ ተመለስ፣ ወየውልህ ምናምን ይላል። እና በሌላ ጊዜ እናወራለን ከዛ ወንድም ጋር፣ ግድ የለም። አሁን ስለ ሰውየው ማውራት አለ የምፈልገው እና የእሱን information ይህንን እንግዲህ አስቡት አስቡት እንግዲህ በዛ ማዕበል ውስጥ ነው እንግዲህ ራሱን entertain እያደረገ ያለው፣ night club ውስጥ ገብቶ የቀጠለው life ኡ ነው። ይሄ አስተማሪ ተብዬው ማለት ነው። ይሄ ነገር ሰምተሻል ወይስ እኔ ብቻ ነው የሰማሁት?
አዎ ሰምቻለሁ ዳጊ፣ ሰምቻለሁ።
አንድ ሁለተኛ እዚህ ጋር መጥቀስ አንፈልግም።
እውነት።
ቅድም ስም እንዳልጠቀስኩት የኛውንም ስም አልጠቅስም። ይሄን እናገራለሁ፣ ሰምቻለሁ ወይም አልሰማሁም ወይም አውቃለሁ ወይም አላውቅም ማለት ትችያለሽ። በጣም በአጭር ጊዜ ውስጥ 2 ወር 3 ወር ባለሞላ ጊዜ ውስጥ ግብረ ስጋ ግንኙነት አድርጎ አንዲት ሴት አርግዛ እንድታስወርድ ወይም እያስወረደች እንደሆነ፣ እንደዚህ አይነት መከራ ውስጥ እያለፈች እንደሆነ እያወቀ፣ ከሷ አርግዛ ማለት ነው፣ እያወቀ መረጃውም እያለ በጣም carelessly ነገሩን handle እንዳደረገ እኛ ሰምተናል። ይሄ ነገር ታውቂያለሽ ወይም ሰምተሻል?
Yes፣ አውቃለሁ ዳጊ፣ ሰምቻለሁ።
በቃ ይሄን ነበር የምፈልገው። Shrink ላርግሽ፣ አትውረጂ። እኔ ራሴን expand ላርግና ኪሩ አለ፣ ለኪሩ እድል እሰጣለሁ። ከዛ በፊት አንድ ማለት የምንፈልገው ነገር አለ። ምንድን ነው እዚህ ጋር የሆነ ያለው ነገር አይታችኋል። ከዚህ ፕሮግራም በፊት ያለውን ያላየ ሰው እዚህ ጋር እየተከናወነ ያለው አማን የተባለ አንድ ሰውዬን ቀጥቅጦ ጨፍጭፎ አንገቱን ሰብሮ የማባረር ፕሮግራም ይመስለዋል። ቢያንስ አመት ከምናምን የተከተለን ሰው ግን አረ ተመለሱ፣ አረ ንስሐ ግቡ፣ አረ ጋጠ ወጥ ናችሁ፣ አረ ውሸታም ናችሁ፣ አረ ባለጌ ናችሁ፣ አረ ሰነፍ ናችሁ፣ አባት ወንድም ትሳደባላችሁ፣ እናንተ ጋር ችግሩ አለ አይደለ እንዴ? በገንዘብ ዙሪያ፣ በዝሙት ዙሪያ፣ በእንደዚህ ዙሪያ እያልን ባነሳነው ነገሮች ሁሉ በተለይ የመጨረሻው ሰሞን ወደ እስር ቤት ከመግባቱ በፊት challenge ስንደረግ ነበረ። No, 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 no፣ አላረግኩኝምም፣ ንስሐም አልገባምም እያለ ይሄም አብረውትም ዙሪያ ያሉት ሰዎች ራሳቸውን protect ለማድረግ ቅድም እንዳልኳቸው ያንን የተሰነጣጠቀ የተሰባበረን ስራ አንዴ በዚህ ሲያፈስ አንዴ በዚያ ሲያፈስ patch ሲያደርጉ ሲለጣጠፉ ነበረ። ግን መጨረሻ ላይ ያው ማሂ መረራታ እንዴ፣ ማሂም እኮ ሰው ነች። ማሂም እኮ ስሜት አላት። ገብቷቸው እናንተና የእናንተ እህት ስትሆን ብቻ አይደለም ስሜት ይኖራት፣ ማሂም ስሜት አላት። እና አሁን burst out አረገ፣ አሁን ፈነዳ። So ዛሬ ላይ አይደለም ይሄ ታሪክ የጀመረው። ይሄ ታሪክ ቆይቷል ከጀመረ። ይሄ ልጅ ንስሐ እንዲገባ ሲነገረው እናንተ ማናችሁ ንስሐ አስገቢ? ኧረ እኛ ንስሐ አስገቢ አይደለንም፣ እኛም አብሮ ንስሐ ገቢ ነን። ያለብን iniquity፣ ያለብን ችግር፣ ያለብን እንትን ካለ ንስሐ ያልገባንበት የለም። ወደፊትም እንደዛው እልህኛ አይደለም። ከማስተማራችን በፊት ቤታችንን ፈትሸናል፣ ትላንታችንን ፈትሸናል፣ ዛሬያችንን ፈትሸናል። ሌሎች ላይ ከመለጠፋችን በፊት አሁን ሰሞኑ እንኳ ባለፉት 2-3 ሳምንታት እንኳ ጆሲን ከምድረገጽ አቁም፣ አገልግሎትን አቁም፣ እንትን የምትለውን እንትን በል፣ መጀመሪያ ጥግ ያዝ፣ አሁን መናገር አትችልም፣ ሚዲያ ላይ መውጣት የለብም ምናምን ሲል የነበረው ኮርማው ነው ለካ። አይ ጉድ! ይሄንንም እያወቁ ነው እንግዲህ የኮርማው ጓደኞች። እንግዲህ እነሱም ጋር ይኸው ታሪክ ስላለ ይሆናላ፣ እነሱም እንደዚህ አጫዋች ናቸው ማለት ነው። ስለዚህ ታሪኩ ዛሬ ጀመረ የመሰለህ ወይም የመሰለች ሴት፣ አዎ እሱም መሰባበር ይመስላል። አይደለም። በእርግጥ ዛሬም ይሄ ልጅ ተስፋ አለው። እኔ ትናንት ብያታለሁ። ይሞታል ይጠፋል ምናምን ብላችሁ የምታስቡ ካላችሁ ተስፋ ቁረጡ። ንስሐ እስከገባ ድረስ ይለማል። ግን ማላገጫ ሆናል። ይቅርታ ምናምን ድራማ ሆናለች፣ ድራማ ሆናለች። ገብቷችኋል። ይመጣና oh, that's all it requires፣ ታዲያ ምን ችግር አለ ደግሞ ለድራማ ብሎ እንደዚህ ሆኖ ብሎ እዛው ብልግና ውስጥ ይገኛል። እዛው ስንፍና ውስጥ ይገኛል። እዛው ተሳዳቢነት ውስጥ፣ እዛው ጋጠወጥነት ውስጥ ይገኛል። እዛው የሐሰት ትምህርት ውስጥ ይገኛል። እንግዲህ እሱ ዙሪያ ያሉ የአጋንንት ትምህርት ታስተምራለህ ያሉት ሰዎች ናቸው እንግዲህ መልሰው አብረውት ሊታዩ የሚወዱት። በእርግጥ እንደነ ዶክተር ሻውል አይነቶቹ መጨረሻ ላይ ነገሩ ሲገባቸው ትተውታል። መጀመሪያ ላይ personally ራሱ አውርቻለሁ ከዶክተር ሻውል ጋር። ይሄ ሰውዬ ምንድን ነው በህይወት ብትል፣ በልምምድ ብትል፣ በ personal life ኡ ብትል እንዲህ አይነት ችግር ያለበት ሰው ነው። አረ ምንድን ነው ስል አይ ብሎ ዶክተር challenge አድርጎኝ አሁን ግን በጣም ከዚህ ሰው ጋር መታየት አደጋ መሆኑ ለብዙዎች ግልጽ ሆኗል። አሁን እየፈለጉ አያረጉትም። ለምንድን ነው የማያረጉት እንዴ? ምነው ጫት ቃሚነትን ምነው approve አደረጋችሁ እንዴ? እንደዚህ አይነት ኮርማ ቤት ታስገባለህ እንዴ የሚል ጣጣ መምጣት ጀመረ። አሁን ችግር ሆነ። እንደ ድሮ የትምህርት ነው ብሎ ነገሮቹ ማደባበስ አይቻልም። የትምህርትን በሚለው የአጋንንት ትምህርት ተብሎ already ተለጥፎለታል። በቃ ስለዚህ አጋንንት ትምህርት የሚያስተምር ሰውዬን በምንም ground መልሰህ አብረው ልታገለግል አትችልም። This is out of topic, I know፣ ሳወራ ከዛሬው ቁስል ጋር የሚገናኝ አይደለም። ግን ምንድን ነው እነዚህን ሁሉ ነገሮች እየነካካን ሰዎችንም ከመጠበቅ ካስተምሮቱም ከልምዱም ከመጠበቅ አንጻር ብዙ ሞክረናል፣ ብዙ ሞክረናል። ተዉ፣ ቤታቸው አታስገቡ፣ ይሄ ልጅ ዋልጌ ነው፣ ባለጌ ነው፣ አንደበቱ፣ ህይወቱ፣ ይኸው ቪዲዮ፣ ይኸው መረጃው፣ አሉባልታ አይደለም፣ ሀሜት አይደለም፣ እንካችሁ ብለን ደፈሩ ብዙዎች። አሁን በተለይ ዛሬ ላይ በተለይ እንደዚህ ብለው እየሰሙ ነው። ምናልባት በእልህ ደግሞ እንግዲህ የማሂ ቁስል ላይ የሚያላግጥ ደግሞ ሊኖር ይችላል። አዎ አማንዬ የሚል ደግሞ ይኖራል። አሳያቸዋለሁ። Screenshot ያደርኳል አለ። የትውልዱ እንትን አንተ ነህ፣ የትውልዱ ተስፋ ምናምን ያሉት አሉ አይደለ? ሌሎቹን ሴቶችንም በደንብ የሚያጠፋ ተስፋ። Okay፣ እሱ ማሂ ቦታ ሆናችሁ ስትሰሙት ስታነቡት ያንን comment ምን ያህል እንደሚያቆስል አስቡት። ገብቷችኋል? ድጋፍ ውስጥ ሆናችሁ ይሄ እልህ ውስጥ ሆናችሁ አዎ ልክ ትሉት ይሆናል። እሷ ጫማ ውስጥ ገብታችሁ እሷ ቁስል ውስጥ ሆናችሁ ግን አንተ የትውልድ ጀግና አትሉት አትሉትም። So ቀሪ እንትኗን ማለት ትላንቷን አበላሽቶታል። At least እሺ ነገዋን እንኳን ማበላሸት ባይችሉ እግዚአብሔር መልካም ነው። ኪሩ እየቀጠል ዛሬ የማውራት ራሱ እንትኑ አቅቶኛል። ቃላቶች ግራ ማለት እንዲህ አይነት ደፋርና ባለጌ ጋጠወጥ እና አመፀኛ ትዕቢተኛ በዛ ላይ pretend አድራጊ ወይ እኔ pretend ማድረግ ስትችልበት አማን ወይ ምንም እንዳልተፈጠረ ብሎ ይገባል። እኔ እንደዚህ አልችልም አልችልም። የሆነ እኮ በቃ እንደው በሰውኛ እንኳ ኧረ ተባነን ይሄ ነገር በቃ ኧረ ምን ብላችሁ እኮ እንትን ዞር ትላላችሁ። Pretend የሚያደርግ እንትን ነው። ግን ዛሬ ይኸው በአንደበቷ መታ እንግዲህ ከእሷ በላይ የሚያውቅ የለም አይደል? ከእሷ በላይ የሚያውቅ የለም። ብዙ ማለት እንችላለን። ኪሩ ያንተ ተራ ነው፣ ቀጥል።
ጌታ ይባርካችሁ። እኔ ዳግዬ ያው እንደምታውቀው መናገር ብዙ አልችልም፣ ግን ምናልባት ስናገር እንዳላበላሽ አሳጥረዋለሁ። ከሁሉ በላይ ግን አሁን ሰሞኑን እየተረበሽኩ ያለሁት በእህታችን ጉዳይ ስለሆነ የሚያሳስበኝ
ከቻልክ በቪዲዮ ብትወጣ፣ ማየን protect ማድረግ ስለፈለግኩ ነው ቪዲዮ አብሬ ያላልኳት። አንተ ከቻልክ በቪዲዮ ብትወጣ ደስ ይለኛል። ማለት uncomfortable ስላሰብኩ እንጂ already ፎቶ ለጥፈናል፣ already ያውቋታል። ግን uncomfortable ትሆናለች ብዬ ስላሰብኩ እሷን force አላረኳት። አንተ ከቻልክ ግን በቪዲዮ ወጥተህ በአይን ይገባል ስለሚባል፣ ካልቻልክ ችግር የለውም።
ይታያል። አሁን ትንሽ የ light እጥረት ይኖራል። ደግነቱ እራት እየበላው ነበር እጄ ራሱ ይኸውና እና ችግር የለውም።
ይታያል።
እኔ የሚያሳስበኝ ምንድን ነው ካልክ የእህቴ ጉዳይ ስለሆነ እህቴ በማንኛውም ጉዳይ ከጎንሽ እግዚአብሔር በረዳኝና በምችለው መጠን ከጎንሽ እቆማለሁ። ያው ብዙ ተብያለሁ፣ ግን ዝምታ መልስ ነው ብዬ ነው የምለው። ብዙ ጊዜ ዝምታ መልስ ነው። አንድ ነገር ነህ ተብለህ እንኳን አይደለሁም ብለህ ከመከራከር ዝም ማለት አንዳንድ ጊዜ መልስ ጊዜ የሚፈታቸው ጉዳዮች ስላሉ ዝም ብያለሁ። አሁንም ዝም እላለሁ። ከዚህ በኋላ ምንም አላወራም። ከእህቴ ግን ጎን እቆማለሁ። ጌታ በረዳኝ መጠን እንኳን ከማውቃት በአካል አብሬ ቁጭ ብዬ ካወራሁት ከማላውቀውም ሰው ጋር በሚዲያ ላይ ሳይ ከጎናችሁ ነን ብለን comment እንደምናደርገው ሁሉ እኔ ከጎንሽ ነኝ ብዬ ላለው ጸጋ ይብዛልሽ፣ ጌታ እንዲረዳሽ እጸልያለሁ፣ አቅም እንድታገኝ። ከዛ ውጪ ግን ብዙ ሰዎች ይቅርታ ጠይቀውኛል። ይቅርታ የጠየቃችሁኝ ሰዎች እግዚአብሔር ይባርካችሁ። ብዙ የሰደባችሁኝና መልስ ሳልሰጣችሁ በኋላ sorry ብላችሁ ያላችሁኝ ሰዎች ይቅርታችሁንም ተቀብያለሁ። እስኪገባችሁ ብዬ ነው መልስ ያልሰጠኋችሁ እና አልሰጥም። ከዚህም በኋላ ጌታ ይረዳኛል። ዳግዬ አንተ የተወደድክ እንግዲህ ያው ብዙ ጊዜ የሚናቀው የጽዳት አገልግሎት ነው ታውቃለህ ዳግዬ። የጽዳት አገልግሎት ዝቅተኛ ስራ ተደርጎ ስለሚታይና አንተ ደግሞ ራስህን አዋርደህ ዝቅ ብለህ የጽዳት አገልግሎት የማይታየውን አገልግሎት እያገለገልክ ለኢትዮጵያ ቤተክርስቲያን ዋጋ እየከፈልክ እየተሰደብክ ቤተሰብ እየታወከ ነገር ግን እየሰራ ያለውን ስራ ሳላደንቅ አላልፍም። ጌታ ያክብርህ። አመሰግናለሁ ደግሞ ስለጋበዝከኝና ስለገባው። በቃ አልችልም። ብቻ እኔ ብዙ ንግግር ታውቃለህ ዳግዬ፣ ብዙ አልችልም፣ አልተሰጠኝም እና በቻልኩት ላውራ ብዬ ነው እማወራው። ይሄንን ነው በቃ ማሂ ከጎንሽ ነኝ በምችለው ሁሉ። ከዛ ውጪ ሌላው ትርፍ ነው። ብንሰደብም ብንሆንም ምንም ነገር ቢገጥም ትርፍ ነው፣ ችግር የለውም። ባይሆን ሳሙናና አንዳንድ መጥረጊያ፣ ውሃ፣ ማቴሪያሎች፣ ለጽዳት የሚሆኑ ነገሮች ዳግዬ የምችለውን ደግሞ አንተን ከጎንህ እሆናለሁ። ሌላውን እንግዲህ ያው ጌታ ይባርክህ ነው። ምንድነው ያው የማይታይ አገልግሎት የሚያገለግሉት ይበልጥ ክብር ይገባቸዋል እንደሚል እንዲሁ ያው ይበልጥ ክብር ይገባሃል ብዬ እላለሁ። እናመሰግናለን። እኛም አንችለውን ስለተወጣልን ጌታ ይባርክህ እና አዲስ ሀሳብ ካለኝ
ኪሩቤል አንተም ተባረክ። አንድ ነገር ልበል። ምን መሰለህ፣ አሁን ያለው ነገር ምንድን ነው? ያው የሰው ቁጣ የእግዚአብሔርን ጽድቅ አይሰራውም፣ ወይም እኛ አይደለንም እንትኖቹ pillar ኡ እኛ አይደለንም። ግን የእግዚአብሔርን ቤት መጠረግ በሚል ሰበብ ነው እንግዲህ ልጅ ወደዚህ platform የመጣው። ለጽዳት ነው የመጣሁት፣ ለአቃቢነት ነው የመጣሁት በሚል ሰበብ ነው ወደ ህዝቡ የመጣው። ህዝቡ ደግሞ እኔ እናንተን ጨምሮ ጽዳት ይፈልጋል። ጽዳት ምክንያቱም በዘማሪ ተቃጥሏል፣ በሰባኪ ተቃጥሏል፣ በነቢያቶች ተቃጥሏል፣ በብዙ አገልጋዮች ተመሯል ተመሯል። ዘረፋው፣ ብልግናው፣ ኃጢአቱ፣ ውንብድናው ታክቶታል። ወይ ራሳችሁን ችላችሁ ዞር በሉልን ብሏል፣ ወይ ደግሞ እግዚአብሔር ቤት አታሰድቡ ብሏል እና መሮታል ሰው። ስለዚህ right ነው ቅድም ስትል ነው የመጣልኝና በጣም አሁን expensive ነገር እዚህ ሚዲያ ላይ መጥረጊያ ነው። በጣም ይፈልጋል መጥረጊያ። በመጥረጊያ sense ከመጣ፣ በመጥረግ sense ከመጣ አሪፍ ነው። ችግሩ ምን መሰለ? መጥረጊያው ቆሻሻ ነው። እየጠረጉ ነው፣ ግን መጥረጊያው ቆሻሻ ነው። በቆሻሻ መጥረጊያ የምትጠርገው ቤት እንዳጸዳው አይቆጠር። Gesture ኡ ራሱ የምታይበት ትዕቢትና ብልግና ይሄ ነው የማይባል ነው። መጥረጊያው ከቆሸሸ ሺህ ጊዜ ሲጠርግ ቢውል ብዙዎች እየጠረገ እኮ ነው ያጸዳ ነው እኮ ይላሉ። ልክ ናችሁ፣ ግን በቆሻሻ መጥረጊያ ነው። መጀመሪያ ራስን አጽዳ፣ ንስሐ ገባ ስለው ያኔ እድሉ መጠቀም ይችል ነበረ ፎቶ ከመለጠፉ በፊት፣ ማንነቱ ከመውጣቱ በፊት። No, no, no፣ no፣ እኔ አስገቢ ንስሐ አስገቢ ነኝ እንጂ እኔን ማን ነው ደፍሮ የሚለኝ አይነት ነገር ነው። ማን ጉዴን ያውቃል? ቆልፍ የለ እንደ ቴሌግራሜን ሜሴንጀሬን ቆልፍ የለ ማን ያውቀዋል በሚል ትዕቢት ነበረ ያለው። እና እነዛ ፎቶዎች መድረስ፣ እነዛ ቪዲዮዎች እጃችን ላይ መድረስ ሲጀምሩ፣ አሁንም ደግሞ መጨረሻ ላይ life and death የሆነ ነገር ሆነባት ይቺ ልጅ። ምክንያቱም ምንም future አታይም ከዚህ ሰው ጋር። ጠረጋት፣ ጭራሽ እሷን ራሱ ጠርጎ ከህይወቷ አስወጣትና ቆሽሿል መጥረጊያው። ስመ አቃቢ በሚል ከዚህ በኋላ ማንም በማንም ላይ መቀለድ የለበትም ኪሩ ያምናለሁ። እና እውነት ለመናገር ራሳችንን አጽድተን እኛም ለመጥረግ ሞክረናል። አጽድተን ራሳችን አይተን አዎ ልክ ናችሁ፣ እዚህ ውስጥ ነበርን፣ እዛ ውስጥ አልፈናል፣ እኛን አትምሰሉ፣ እንደዚህ በዚህ ልማት ውስጥ እንገኛለን፣ አሁን በዚህ መታሰብ ውስጥ ነን፣ አሁን በዚህ ክብር ውስጥ እግዚአብሔር አስገብቶናል፣ ከዚህ ተማሩ ብለህ ስትመጣ okay አንድ ነገር አሁን ማጥረግ ትችላለህ። ግን stubborn ሆነህ መጥረግ አትችልም ነው። እና አንተም እኮ እያጸዳህ ነው ኪሩቤል፣ ግን ለምን point አንተ ላይ ለምን ጣታቸውን አይጠቁሙ? ያ ነው ካሁን ችግሩ። ዳጊ ላይ ለምን አይጠቁሙ? ዳጊ perfect ሆኖ ነው? አይደለም፣ አይደለም። መጀመሪያ መወልወያውን ጭምቅ አድርገን መተን ነው እኛ እየጸዳን ያለ ነው።